እስቲ ምናልባት ዛሬ ከተማርነው ትምህርት ጋር አንድ ጥያቄ በዛውም ላንሳና እርሶም እንዲያብራሩልን በዛው ማለት ነው። ዛሬ የጻድቁ አባታችን አቡነ ተክለ ሃይማኖትም ናቸውና ቅድመም አንስተውታል። ጻድቁ አባታችን አቡነ ተክለ ሃይማኖት በሰማዕትነት ማረፍ ፈልጋለሁ፣ ልክ እንደ ሰማዕታት እንዴት ሳላርፍ እንዴት ትወስደኛለህ? ገድልን ፈጽመሃል ባለው ጊዜ ማለት ነው። እና ጌታችን እንደዚህ ሲለው እሳቸው ግን እንዴት በሰማዕትነት ሳላርፍ አሉና በሕማም በቸነፈር በሽታ መታመምህን እንደ ሰማዕታት ደም እቆጥርልሃለሁ ይላል። ይሄንን ያው እንደሚያውቁት ብዙ ጊዜ አጅሬዎቹ ሌሎች ቤተ እምነቶች ማለት ነው ይሄንን ጥቅስ ያው የሆነ ሰሞን ሲያጫጩሁት ነበረ፣ ሰምተው ከሆነ ማለት ነው። ያንተን በመከራ በዚህ በቸነፈር በሽታ መሞትህን እንደ ሰማዕታት ደም እቆጥርልሃለሁ ነው የሚለው ገድሉ ራሱ ማለት ግን እነሱ አዞሯትና ይሄንን በቸነፈር በሽታ ተቅማጥ ይለዋል በአማርኛው፣ ሕማመ ብድብድ ነው የሚለው እና እንደ ሰማዕታት ደም እቆጥርልሃለሁ ይላል። እና ይሄን ንግግር በቤተክርስቲያናችን እንዴት ነው የሚታየው? እውነት የተክለ ሃይማኖት በቸነፈር በሽታ መታመም እንደ ስቅለቴ ብሎታል። የክርስቶስ ስቅለት መከራ መከራዬ ነው ብሎ ማለት ነው። እና እንደ ሰማዕታት ደም እቆጥርልሃለሁ ነው የሚለው። እና ይህንን ቀዘና ወስደው የክርስቶስ መከራና መስቀልና ሞት ያፈሰልን ደም የቆረሰልን ስጋን ከተክለ ሃይማኖት በቸነፈር በተቅማጥ በሽታ መሞት ጋር እንዴት እኩል ታደርጉታላችሁ? ይሄ ምስስሎሽ አይሆንም የሚል አለና ከዚህ ጋር አያይዞ ሊቀ ሊቃውንት ነገረ ክርስቶስን እንዴት እንደማይጋጭ ከዚህ ቃል ኪዳን ጋር ቢነግሩ።
ያው የቅዱሳን ተስፋቸው በረከተ መስቀሉ መሳተፍ ነው። የክርስትና መዳረሻው መስቀሉ ስር መድረስ ነው። እንግዲህ እንደሚታወቀው የአንቀጸ ብፁዓን ተራራ ላይ የተጀመረው የወንጌል ጉዞ ቀራንዮ ተራራ ላይ አይደለ? ስለዚህ እዛ ላይ ደርሶ መቆም ነው። ዝም ብለን ደብረ ታቦር ላይ ወጥተን በዚህ መኖር ለእኛ መልካም ነው ብንል ሊተወን አይፈልግም እግዚአብሔር። ምክንያቱም ክብር የምናገኘው እዛ ላይ ሳይሆን ቀራንዮ ላይ ስንሄድ ስለሆነ ነው። እንግዲህ ቤተክርስቲያን ወደድንም ጠላንም የተወለደችው ከመስቀሉ ነው። ከመስቀል ሳይወርድ ነው ቤተክርስቲያንን የወለዳት። ከጎኑ በፈሰሰው አይደለ የወለዳት። ከዚያ ስለሆነ የምትወለደው የምትነቃው። ከጎኑ ፈያታዊ ማን ነው ይሄ ለንጊኖስን በወጋው ጊዜ ጎኑን የክርስቶስ ጎን የገነት በር አድርገነዋል። የገነት በር አድርገነዋል እና የገነት በርም እዛው ላይ ነው ያለው። ከቤተክርስቲያን የተወለደችው ከዛው ነው። እንግዲህ በመጀመሪያው አዳም ከጎኑ ሔዋንን አስገኘ አይደለም የምንለው። ሁለተኛው አዳም ኢየሱስ ክርስቶስ ደግሞ ከጎኑ ቤተክርስቲያንን አስገኘ ነው የምንለው። ቤተክርስቲያን ማለት እኛ አይደለም። እኔ ማለት እኮ በመስቀል ላይ የተወለድኩ ነኝ፣ ከጎኑ የተገኘው ነኝ ማለት ነው። አዳም በእንቅልፍ ላይ በነበረ ጊዜ ነው እንደሚታወቀው ሔዋን የተገኘችው። ቤተክርስቲያንም ልክ እንደዚያው ክርስቶስ ማእከለ ነቂዕ ሆነ ወይም በሆነ ጊዜ አዳም ፈጽሞ ሳይተኛ ፈጽሞም ደግሞ ሳይነቃ እንደምንለው ሁሉ ክርስቶስም በመለኮቱ ንቁህ ነው፣ በሰውነቱ ደግሞ ምውት ነው፣ ንጉም ነው ማለት ነው። በሰውነቱ ተኝቶ በመለኮቱ ነቅቶ ነው። ያ ማለት በመንፈስ ሕያው ሆኖ ማለት ነው ቤተክርስቲያንን የወለዳት ማለት ነው። እና እንዲህ ባለ ሁኔታ የተገኘች ቤተክርስቲያን ከመስቀል መቼም ልትወርድ አትችልም። ደግሞ የምትቀበለውን መከራ የክርስቶስ መስቀል እንዲያደርግላት ነው። መከራ እኮ ሁለት አይነት ነው። አስብ እንግዲህ መስቀል እኮ የክርስቶስ ብቻ አይደለም። ቀራንዮ ላይ የነበረው የፈያታዊ ዘጸጋሙ መስቀል አለ አይደል? እሱም እኮ መስቀል ነው። መከራ ሁሉ ጸጋ የሚያስገኝ አይደለም። መከራማ ቃየልም እኮ መከራ ተቀብሏል። እንደ አቤል ግን አልተመዘገበለትም። ቃየልም የሞተው በሰው እጅ ነው። አቤልም የሞተው በሰው እጅ ነው። ምንድን ነው ልዩነቱ ካልከኝ ቃየል በክፋቱ ነው፣ አቤል ግን በደግነቱ ነው። ያስመዘገበለት ይሄ ነው ነው። በሰይፍ የሚቀጡ ነገስታት ፈርደውባቸው የሚሞቱ እኮ ሰማዕታት ብቻ አይደሉም። በጣም ብዙ ወንጀለኞች እንደዛ ይደረጋሉ። እስር ቤት መግባት ለዮሴፍ በረከት ሆኖለታል። ከዮሴፍ ጋር ለነበሩት ለንጉሱ መጋቢዎች ግን በረከት አይደለም። በቅጣታቸው በኃጢአታቸው ምክንያት የመጣባቸው ስለሆነ ማለት ነው። ዳዊት ምን ይላል? የጻድቃን ሕመማቸው መከራቸው ብዙ ሕማሞሙ ለጻድቃን ይላል፣ ወይም ኩሉ ያድኖም እግዚአብሔር።
ነገር ግን እግዚአብሔር ከክፉ ሁሉ ያድናቸዋል ብሎ ይናገራል። ስለ ጻድቃን ነው የሚናገረው። ሌላ ቦታ ላይ ግን ምን ይላል? ወሐሙ በኃጢአቶሙ፣ በኃጢአታቸው ምክንያት ታመሙ ይላል። ስለዚህ ኃጢአትም መከራን ታመጣለች፣ ጽድቅም መከራን ታመጣለች። ኃጢአትም መስቀል ናት፣ ጽድቅም መስቀል ናት። ሁለቱም መስቀል ናቸው። እንዲያውም አንዱ ሲመጻደቅ ምን አለ ይባላል፣ እግዚአብሔር ማረው እንዲያው የምነካው እሱን እንደው ይሉታል ሄደው ተሰብስበው ጓደኞቹ። የኔ ቢጤ እንዲያው ጥቅስ የሚያውቅ ግን በወንጌል የማይኖር ሰው ነገር ነው መሰለኝ። መቼስ እንግዲህ ብዙ ሕማሙ ለጻድቃን ይል አይደለ ይላቸዋል። አይ እሷ ነገር እንደዚያማ ከሆነ ወሐሙ በኃጢአቶሙ የሚልም እኮ አለ። በምን እንደታመሙ ሳናውቅም ብቻ ግን እግዚአብሔር ይማረው ብለው ትሄዱ ይባላል። እና ሁለቱ ሊቃውንት የተነጋገሩት ነው ይሄ እንግዲህ ተመልከት። ስለዚህ መስቀል ሁለት አይነት ነው። አሁን እንደ መስቀሌ እቆጥርልሃለሁ ማለት ምን ማለት ነው? መከራ ክርስቶስ የሞታትን ሞት እንደ ሞቱ ተቆጥሮላቸዋል ማለት ነው። ሞታቸው የተክለ ሃይማኖት ሞት ክርስቶስ የሞታትን ሞት ነው የሞቱት። ምክንያቱም ስለ ጽድቅ ተሰደዋል፣ ይህን እናውቃለን። መንነው ዋሻ ገብተዋል። ይህን ዓለም ህድግዎ መንንዎ ዘያደገ አይደል የሚለው፣ አባቱን እናቱን ያልተው አይደል የሚለው ወንጌል። ስለ ወንጌል እናትና አባታቸውን ትተዋል። ስለ ወንጌል ሁሩ ወስብኩ ተብለዋልና ወጥተው ዙረው አስተምረዋል። ስለ ወንጌል ሁሉን አድርገዋል። የወንጌል ማህበርተኛ ሆኜ ይቆጠር ዘንድ አይደለም የሚለው ቅዱስ ጳውሎስ። የወንጌል ማህበርተኛ ሆኖ ለመቆጠር ያንን አድርገዋል። ከመናንያን እንዳንዱ ለመቆጠርም ዋሻ ገብተዋል። ክርስቶስ 40 መዓልት 40 ሌሊት ቆሞ እንደጸለየ ቆሞ ጸልየዋል። ክርስቶስ 40 መዓልት 40 ሌሊት እንደጾመ 40 መዓልት 40 ሌሊት ጾመዋል። ምንድን ነው ያላደረጉት ነገር? ክርስቶስ ደቀ መዛሙርቱን ዝቅ ብሎ እንዳገለገለ እሳቸውም ገዳም ገብተው ውሃ ቀድተው ዳቤ ጋግረው ንፍሮ ቀቅለው መነኮሳቱን አገልግለዋል። ደቀ መዛሙርቱ ማለት እነዚህ አይደሉ እንዴ? እንደ ክርስቶስን በምን ያልመሰሉት ተክለ ሃይማኖት በትህትና ነው። ዝቅ ብለው እግር በማጠብ ክርስቶስን መስለውታል። በትህትና በማገልገል ነው። እስኪድ እንትን ብትሄድ ዛሬ ራሱ ሐይቅ እስጢፋኖስ ብትሄድ ተደግፈዋት ዳቤ ጋግሮ የነበረበት ዘመን። ዳቤ ማለት እንግዲህ ለአንዳንዶቹ እንዲገባቸው በተለይ ለምዕመናን ግልጽ እንዲሆን የገዳም መናንያኑ የሚመገቡት ምግብ ነው። አንድ ሰው ነው የሚያመስለው። ሐይቅ እስጢፋኖስ በባህሪውም የወንድ ገዳም ነው፣ ሴት አይገባበትም። ወንዶች ናቸው ንፍሮ የሚቀቅሉላቸው። እዛ ነው አቡነ ተክለ ሃይማኖት በእጃቸው እያማሰሉ ንፍሮውን ራሱ የፈላውን ንፍሮ በእጃቸው ያማስሉት የነበረ እዛ ነው። ለከዊነ ሰዓት ደርሰው ስለነበር ማለት ነው። እንደዚያ ሲያደርጉ አበምኔቱ አይተዋቸው ነው። እንደውም ልጄ ከዚህ በኋላ ይበቃሃል እረፍ ሲሏቸው ክብር የተገለጠ ብለው ወደ ሌላ የሚያዘጋጁት እና ሌሊት ደገፍ ብለው የሚያርፉባት እንጨት ዛሬ ደርሳለች። በቅርቡ ሄጄ ስለነበር አይቻታለሁና ለማለት ነው። እዛም ስትሄዱ ተክለ ሃይማኖት አገልጋይ ናቸው። ደብረ ሊባኖስም ስትሄዱ ጦር ተክለው የሚሰግዱ መነኩሴ ናቸው። እንትንም ስትሄዱ ደግሞ ደብረ ዳሞም ስትሄዱ እንደዚሁ አገልጋይ ናቸው። ተክለ ሃይማኖት የትም ቦታ ስትሄዱ አገልጋይ ናቸው። ወንጌል ምን ስለሚል ነው እንደዚህ? ወንጌል ምንድን ነው? ወንጌል ምንድን ነው ስትል አንተን ለአገልጋይነት የሚያዘጋጅ ነው፣ ለጌትነት አይደለም። ምክንያቱም በወንጌል ምንድን ነው ተብሎ የተጻፈው? ዘይፈቅድ ይኩን እምኔክሙ ሊቀ ይኩንክሙ ላእከ፣ ከእናንተ መካከል አለቃ ወይም መምህር ሊሆን የሚወድ ሰው ምን ይሁን? አገልጋይ ይሁን። ጌታ መሆን የሚፈልግ አገልጋይ ይሁን ተብሎ ነው የተጻፈው እና በወንጌል ከተጻፈው አንዱም አልቀረባቸውም። እንደ ስደቱ ተሰደዋል። ዛሬ የሚራቡ እግዚአብሔር አስታርቀዋል። ከ10ሩ ብፁዓን መካከል ያላደረጉት የትኛውም ነው? ከ10ሩ በነገራችን ላይ ፍጹማን ጻድቃን የሚባሉት ከ10ሩ ብፁዓን ሁሉንም ሲያደርጉ ነው። ከ10ሩ ብፁዓን ያላደረጉት አሁን ተክለ ሃይማኖት የላቸውም ማለት ነው። እና በወንጌል ውስጥ ያልኖሩት ኑሮ የለም ነው። ጻድቃን ሊኖሩት የሚገባው ኑሮ በሙሉ ኑረው ነው የሄዱት። ከዛ ምን ሆነላቸው? በመጨረሻ ደዌህ እንደኔ መስቀል ትሆንልህ ነው። እንደኔ መስቀል ትሆንልህ ማለት ምንድን ነው? ዓለም የዳነበት ለዓለም ዋጋ ሆኖ የተከፈለ ነው ማለት ግን አይደለም። የእኔን ሞት ትሞታለህ ነው። እኔ የሞትኩት ሞት፣ ክርስቶስ የሞተው ሞት ምንድን ነው? ያለ ኃጢአት የተደረገ ሞት ነው። ባህርየ ስጋን ስለተቀበለ ብቻ የነፍስ ከስጋ መለየት የሚያስከትል ሞት ነው። ክርስቶስ የሞታት ሞት ማለት ነው። የክርስቶስ ሞት ማለት እኮ ስለ ሌሎቹ መሞት ማለት እኮ አይደለም። መሞት ማለት ብቻ አይደለም ትርጉሙ። ከክርስቶስ አንጻር ልክ ነው፣ ስለ ሌሎቹ ተላልፎ መሞት ነው። ከሌሎቹ ቅዱሳን አንጻር ስንመለከት ደግሞ ያለ ኃጢአት መሞት ማለት ነው። ለምን እንደመጣ ሁላችንም ስለምናውቅ ብዬ ነው። አሁን ቅዱሳንን የኔን ሞት ትሞታላችሁ ሲላቸው ወይም ደግሞ ሞት አደርግልሃለሁ፣ ሞትህ እንደኔ ሞት ትሆነ አለመረዳት አለመግባባት ነው ይህንን የሚያመጣውና እባካችሁ እንዲያው የመጻሕፍትን ባህላቸውን ትርጉማቸውን የሰው ወሬ እንኳን እንደው ምን ያብራራልን። እና በሚገባ መርምሮ መረዳት ጥሩ ነው። በሌላ በኩል እንደው ምዕመናን ለእናንተ በተለይ ለኦርቶዶክሳውያን የምመክረው ምክር ምንድን ነው? ኢየሱስ ክርስቶስ ወልደ ዮሴፍ ሲሉት ምላሽ አልሰጠም፣ ዝም ነው ያለው። በሌላ ጉባኤ ወልደ እግዚአብሔርነቱን አስረድቷቸዋል። እኔ ከአባቴ የሰማሁትን አደርጋለሁ ብሎ ነገር፣ እናንተም ከአባታችሁ የሰማችሁትን ብሎ ዮሐንስ 8 ላይ ስትመለከቱት እንዲህ አይነት ትምህርት አለ። ከዕለታት በአንድ ቀን ይህንን አንዳንዴም ይኸውላችሁ ለውሸታም ሰው ሁልጊዜ እውነተኛ እንዳይመስለው እውነቱን የምንነግርበት መድረክ አለ። ሁልጊዜ ግን አይደለም። ሁልጊዜ እናንተና እምቢ እያሉ እንደው እየነቀፉን ብለን አነሰብክላችሁም ለማለት ነው። እንደው እውነተኛውን ትምህርት ወደ መናገር ነው የምንሄደው የምናዘነብለው። አይሁድ ወልደ ዮሴፍ ባሉ ቁጥር ዮሴፍ ማን ነው፣ ኢየሱስ ማን ነው፣ ኢየሱስስ ማን ነው እየተባለ ትምህርት ቢሰጥ ኖሮ ይህ ሁሉ ወንጌል አይሰበክም ነበር። እውነት ለመናገር ዝም ብሎ ለአይሁድ ምላሽ በመስጠት 3ቱ ዓመት ያልቅ ነበር። አይሁድ ጥያቄ ያላነሱበት ቀን አለ። ጥያቄያቸውን በጥያቄ እየመለሰ ያን ጥያቄ እስኪመልሱ ድረስ አንድ ሳምንት እሱ ያስተምራል። እንዲህ እያደረገ ነው ያስተማረው እንጂ አይሁድማ በየቀኑ ጉባኤ እንዲፈታ ያላደረጉት ጥረት አልነበረምና ይህን በሚገባ ምዕመናን እናንተ ልታስቡበት ይገባል። ትምህርት ለማስፈታት ሆን ብለው ገድላት ላይ የተሰማሩ ሰዎች ስላችንንም ለማዳከም እነሱ ላይ ብቻ ጊዜ እግዚአብሔር ይስጥልኝ። እየተሰማ አይደለም ዘማሪ።
አሜን። ቃለ ሕይወት ያሰማልን ጌታ። በእውነት እንዴት አድርጎ ከነገረ ክርስቶስ ትምህርት አይሰማዎትም?
ይሰማኛል።
ከሆነ ሁኔታ መቃብርህን የረገጠ፣ በተለይ ገድለ ተክለ ሃይማኖት ላይ እዚህ ደጅህን የረገጠ መቃብርህን የረገጠ እምርልሃለሁ ይላል እና አንዳንድ ሰዎች ይሄን ያዩና ይሄ ከነገረ ድነት ጋር ይጋጫል። በዚህ በኩል ለመዳን እምነት፣ ጥምቀት፣ ስጋው ደግሞ ለመዳን ያስፈልጋል እያላችሁ በዚህ በኩል ደግሞ በአቋራጭ ሌላ የመዳን መንገድ አለ ወይ? መቃብርን የረገጠ መካንን የረገጠ እዚህ ቦታ የመጣውን ደብረ ሊባኖስ የረገጠውን እምርልሃለሁ ይላል። ይሄ ማለት መጠመቅ አያስፈልግም እያላችሁ ነው ወይ? መዳን በእምነት የሚለው መዳን በጥምቀት መዳን በስጋው ደግሞ መዳን እነዚህን ሁሉ ፓኬጆች የያዘ ሆኖ ሳለ በዚህ በኩል ደግሞ በቅዱሳን ቃል ኪዳን እድናለሁ ይላል አንዱ። ስለዚህ እነዚህ ባይጠመቅ ስጋው ደግሞ ባይቀበል መቃብሩ ብቻ ስለደረሰ አንድ ሰው መንግሥተ ሰማያት ይወርሳል ማለት ነው ወይ ብሎ የሚያቀርቡ ሰዎች አሉ። ስለዚህ ይሄ ክርስቶስ ተሰቅሎ ሞቶ ካዳነን የማዳን ትምህርት አስታርቁት የሚሉ ሰዎች አሉ። የኔታ።
ያው እንዲህ አይነት ቃል ኪዳኖች ስንመለከታቸው ምናልባትም ይሄ ብቻ በቂ ነው እንደማለት ሊቆጠር ይችል ይሆናል። ምናልባትም እና እንደዛ ለኦርቶዶክሳውያንም ቢሆን እንደዛ ሆኖ እንዳይታይ ጥንቃቄ ያስፈልገዋል። አንዳንዴ በተዛባ አረዳድ የሚረዱትም ስላሉ ነው። ስንፍናቸውን መጋረጃ ቆጥረውት ሲያልፉ ይታያል። አንዳንድ ሰዎችም ንስሐ ላለመግባት ሲጠቀሙበት፣ ላለመቁረብ፣ ሌላም ሌላም። ወንጌል እንዲህ በመሽለክለክ የምትወረስ ህይወት፣ የምትኖር ህይወት አይደለችም። ወንጌል የሰነፍ እርሻ አይደለችም። በሚገባ በማስተዋል በመድከም የምንወርሰው የተጠሉ አይደሉም። ተክለ ሃይማኖትን ስናነሳ አቡነ ተክለ የሚያልቅ ነው፣ ተነግሮ የሚያልቅ አይደለም የተቀበሉት መከራ። እንደዛ ባለ ሁኔታ ነው መንግስተ ሰማያት የምትወረሰው። ነገር ግን እንዲህ አይነት እንትኖች ለብቻቸው ስለቆሙ እንደው ለብቻቸው ናቸው ማለት አይደለም። ገድልን የሰማ ያሰማ፣ ዝክርን የዘከረ፣ ቦታን የረገጠ እምርልሃለሁ የሚለው ነገር ይድናል፣ መንግስተ ሰማያት ይገባል የሚለው ብቻውን ስለተቀመጠ ይሄ ብቻ ነው ማለት አይደለም። ሌሎችም ጉዳዮች አሉት። ይሄ ጥምቀት የት ነው ያልከኝ እንደሆነ ጥምቀት ደግሞ በአንቀጹ ስለሚመጣ ነው። አሁን እዚህ ላይ ስጋዬን የበላ ደሜን የጠጣ የሚል ይህን ይቻላል። ለምን ነው የሚያገለግል ስትባል እንዳልሆነ ያው ይገባል። ሁለት ክንፍ ሊያስፈልግ እንደሚችል ምንም ጥርጥር የለውም። የምናየው ነገር እንደዛ ስለሆነ ግን ስትጠራው ይበራል በክንፉ ነው የምትል፣ በአክናፉ አትልም። ያው በክንፉ ብለህ ነው የምትጠራው። እንደ አንድ ክንፍ አድርገህ ልትጠራው ትችላለህ ማለት ነው። እኛም እያንዳንዱን በየቦታው ስለምናመጣው የተጠመቀ ይድናል የምንልበት ጊዜ አለ። ስጋውን የበላ ደሙን የጠጣ ይድናል የምንልበት ጊዜ አለ። ያመነ ይድናል የምንልበትም አለ። ንስሐ የገባ የዘላለም ሕይወትን ያገኛል የምንልበት አለ። እነዚህ አራቱ መሰረታዊ ናቸው። በነገራችን ላይ የአንድ ክርስቲያን መሰረታዊ የሕይወት ምሰሶዎች እነዚህ አራቱ ናቸው። ከእነዚህ ውጭ ሆኖ ነገረ ድህነትን መሳተፍ አይቻልም። ንስሐ አንዱ ነው። ጥምቀት ሁለተኛው ነው። ቁርባን ብትመለሱ ትድናላችሁ ይላል። ወይም ደግሞ መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ ነው የሚለው። ምክንያቱም የምትሰጠው ያቺ መንግስተ ሰማያት የምትባለው ዓለም ንስሐ ለገቡት ብቻ የምትሰጥ ስጦታ ስለሆነች ነው። ቁርባንም ልክ እንደዚያው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው። ስለዚህ አራቱም ለዘላለም ሕይወት አስፈላጊ ናቸው። ግን ምን ሲሆን ነው የሚሆነው? አንድ ሲሆኑ ነው ያ ውበት ሊመጣ የሚችለው ማለት ነው። አንድ ሰው እኮ ያደረገው ወርቅ እንዴት አምሮበታል ልንል እንችላለን፣ ወይም ያደረገው ጫማ እንዴት አምሮበታል ልንል እንችላለን። ግን ሰውየውን እንዲያጌጥ ያደረገው ጫማው ብቻ ነው፣ ልብሱስ የለም። የፈለግነው ስለ ጫማው ብቻ ስለነበረ እንዴት ያምራል ጫማው ውበት ሰጥቶታል እንላለን እንጂ ልብሱ ባይኖር ጫማው ብቻውን ሊለበስ የሚችልም አይደለም። ሲጀመር ውበትም ሊያስገኝ የሚችል ነገር አይደለም። አካላችንን ራሱ በባህሪው ስንመለከተው እያንዳንዱን ብቻውን ብንመለከተው ውበት የለንም። ብዙ ስለሆነ ነው። አሁን መልካችን እዚህ ፊታችንም ላይ ያለው ነገር ራሱ ብዙ ስለሆነ ነው ውብ የሆንነው እንጂ አንድ አይነት ቢሆን ኖሮ ይሰለቸን ነበር በራሱ። እና ዓይን አለ፣ ጆሮ አለ፣ አፍንጫ አለ፣ ፀጉር አለ፣ ፂም አለ፣ ከንፈር አለ፣ እንዲህ እንዲህ እያለ ብዙ ነገር ፊታችን ላይ ይታያል ማለት ነው። ይሄ ውበት ሆኖን እንኖር። ሌላው አካላችን እንኳ አንድ ነው፣ ተመሳሳይ ነው እና ለዚያም ነው በልብሱ ተሸፍኖ ይኖራል እሱ ደግሞ ማለት ነው። እና አሁን ወንጌልም ስትባል እነዚህን አራት መሰረታዊ ነገሮች በሙሉ የያዘች ናት። ግን ለየራሳቸው የቆሙ ነው የሚመስሉት። ሲተባበሩ ነው ግን ቤት መሆን የሚቻለው። እነዚህ ተባብረው ሲገኝ ነው። እገሌ ምን አይነት ቤት ነው ያለው ሲባል ሳር ቤት ወይም ቆርቆሮ ቤት እንላለን አይደል? ግን ቆርቆሮ ብቻ ነው ያለው? ማገር የለውም? ጭቃ የለውም? ወይም ደግሞ ብሎኬት የለውም? ምንድን ነው ግድግዳው? ምንድን ነው ወለሉ? ምንድን ነው? እሱ ሁሉ እኮ ዝርዝር ጉዳይ አለ። ግን ምን ቤት ነው ያለው ሲባል ብሎኬት ቤት ነው ያለው ልንል እንችላለን። በቃ በአንድ ስም ነው የምንጠራው ማለት ነው። ወንጌልም እንዲህ አይነት ባህሪ አላት ነው። እንኳን ገድላትም ላይ ስንሄድ ልክ እንደዛው ነው። እነዚህን ነገሮች የፈጸመ ሰው ነው። ሲጀመርም ያላመነ ያልተጠመቀ እንዴት ሊሄድ ይችላል? ሳያምን ሳይጠመቅ ገበያ ወደዛ ሊሄድ አይችልም። ገበያ የሚሄድ ሰው እኮ ምን አይነት ሰው ነው? ገንዘብ የቋጠረ ሰው ነው አይደል? ወይም ሊሸጥ ወይም ሊሸምት ነው የሚሄደው ገበያ ሲሄድ። ገበያ ቤተክርስቲያን አይደለም። ባዶ እጅ ሂዶ ተሳልሞ የሚመለሱት ነገር አይደለም። ገበያ ወይም መሸጥ አለብህ ወይም ደግሞ የምትገዛ መሆን አለብህ። የምትሸጠው እንኳ ነገር ባይኖር ጉልበትን ትሸጣለህ አይደል? ዕቃ ትሸከማለህ፣ ገንዘብ ታገኛለህ። እንደዚህ ካልሆነ እንዴት ልታደርግ ትችላለህ? አሁን ገበያ ላይ ገንዘብ ያለው ብቻ እህል ሊሸጥ የቋጠረ ወይም ደግሞ የሚሸጠው የያዘ ነገር ብቻ ሊሄድ አይችልም። ያ ማለት ምንድን ነው? ምዕመናን ፍጹማን ጻድቃንም እኮ እዚያ ገዳም ይሄዳሉ። ደግሞ የኃጢአት ቁርጭኞች ደግሞ አለን። የጽድቅ ቁርጭኞች፣ የጽድቅ ያነሰችን ማለት ያነሰችብን ደግሞ ሰዎች ልንሄድ እንችላለን። በጻድቁ ጸሎት ተማጽነን ከጻድቁ በረከት ተሳትፈን ስንመለስ እግዚአብሔር ስለ ጻድቁ ብሎ የሚራራልን ማለት ነው። ስለ አብርሃም ብሎ ለሰዶም ሊራራላት ነበር አይደለም? ልክ እንደዚያ ስለ ጻድቁ ብሎ ሊራራልን ይችላል ብለን ስለምናምን፣ ትምህርታችንም እንደዛ ስለሆነ ወደ መቃብራቸው ገድላቸው ወደ ተፈጸመበት ቦታ ላይ እንሄዳለን ማለት ነው። ይሄ አባቶቻችን ስራ የሰሩበትን ቦታ እግዚአብሔር ይወደዋል። ታስታውሱ ከሆነ ኢየሱስ ክርስቶስ ራሱ የተወለደው በአባቶቻችን ከተማ ነው። ለዚህም ነው በዳዊት ሀገር ተብሎ የተጠቀሰበትን በደንብ ልብ በሉና ስሙት ወንጌሉን። በዳዊት ሀገር መድኃኒት ክርስቶስ ተወልዶላል። ዳዊት ለምንድን ነው የተጠቀሰው እዚህ ላይ? ምንድን ነው አገልግሎቱ? የዳዊት ሀገር፣ ዳዊት እኮ ሙቷል፣ ሺህ ዓመት አልፎታል ከሞተ። ግን በዳዊት ሀገር መድህን ክርስቶስ አባቶች ስራ የሰሩበት ቦታ ላይ ራሱ ስራ ሰርቶበታል። ቀጥሎ እኛም አባቶቻችን የተጋደሉበት ቦታ ላይ የተክለ ሃይማኖት ሀገር እያልን እንሄዳለን። በተክለ ሃይማኖት ሀገር መቃብሬን አድርግልኝ፣ በተክለ ሃይማኖት ሀገር ኑሮዬን አድርግልኝ ብለን እንሄዳለን ማለት ነው። ክርስቶስ ወደ አባቶቹ ሀገር ከመጣ ከሄደ የአባቶቹን መቃብር ከጎበኘ እኛ የማንሄድበት ምክንያት ነው። በአዳም ራስ ላይ እኮ ነው ክርስቶስ የሞተው። የተቀበረውም እዛው አዳም መቃብር ላይ እኮ ነው። ይሄ የተሰቀለበት ቦታ አዳም የሞተበት የተቀበረበት ነው። መቃብሩም ጥቂት እልፍ ብሎ ነው። ያው የአትክልት ስፍራ ተብሎ የሚጠራ ቦታ ላይ ነው። ጥቂት እልፍ ብሎ ዛሬ ኢየሩሳሌም የሄዳችሁ ሰዎች ታዩታላችሁ። ምንም የተራራቀ አይደለም። ኢየሩሳሌም በባህሪዋም ጠባብ ከተማ ናት። ጥቂት እልፍ ስትል አንድ ታሪክ፣ ጥቂት እዚህ አንድ ሀገር መስሎ የታየን እንደ ደቡብ እንደ ሰሜን አድርገን የተመለከትነው። እዛ ግን እዛችሁ እዛችሁ። በአጭሩ ምንድን ነው በወንጌልም ላይ እንደተጻፈው በዳዊት ሀገር በአብርሃም ሀገር የአብርሃም ልጅ እንግዲህ የሚያሳየው እዚህ ላይ ነው። የአብርሃም ልጅ ተብሎ ነው የተጠራው። ክርስቶስም ራሱም እንኳን ሲናገር የአብርሃም አምላክ እያለ ነው ስሙን ይጠራ የነበረው እና አንዱ ስሙ እኮ የአብርሃም አምላክ መባል ነው። እኔ የተክለ ሃይማኖት ልጅ መባል አንዱ ስሜ ነው። የአባቴ ነው ተክለ ሃይማኖት በጽድቅ የሚወልደኝ በወንጌል የወለደኝ በክርስትና እንድወለድ ምክንያት የሆነ ወንጌልን እኮ እነሱ ነው ያቆዩልን። እንደዛ ባይሆን ኖሮ እኔም ልወለድበት የምችል ማይገቡ አገኝ ነበር ኢትዮጵያ ውስጥ ጠብታ ጠብታ ማይገቡ ኢትዮጵያ ውስጥ ላገኝ አልችልም ነበር። ተክለ ሃይማኖት ነው ይዞ ያቆየኝ። ሐዋርያት ያቀበሉትን በቅብብሎሽ እንዳለ እስከ ተክለ ሃይማኖት ቆይ ተክለ ሃይማኖት አቆየኝ። ስለዚህ አባቴ ነው ብዬ የተክለ ሃይማኖት ልጅ ብዬ ክርስቶስ እንደዚያ ነው የዳዊት ልጅ ብሎ ራሱን የጠራው እና ይሄ አይደለም ለእኛ ለኦርቶዶክሳውያን ሌሎችም ቢሆን እፈልጋለሁ ስለምታውቁ ማለት ነው። እና አባት እንዲኖረን የምንፈልግ ለክርስቶስም ግን ሰው ነው አባቱ እና ይህንን በደንብ መረዳት እንድንችል ብዬ አስቤ ነው። እግዚአብሔር ይስጥልኝ።
ቃል ያሰማል። እንደውም ጉዳዩ እንዴት ማየት እንዳለብን በጣም በጥልቀት ነው ያሳዩን። እንደው ዘይቤና መልስ አለማወቃችን እንጂ በቀላሉ መመለስ የምንችላቸው ጥያቄዎች ናቸው። አንዱ ሲጀመር ደብረ ሊባኖስ የሚሄድ ሰው መቃብርን የረገጠ እምራለሁ የሚለው እዛ የሚሄደው ሰው ያመነ ሰው ነው ያላመነ ሰው ነው? ያመነ ሰው ነው የሚሄደው። በ40 በ80 ቀኑ ያልተጠመቀ፣ ቅዱስ ሜሮንን ያልታተመ፣ በስጋ ወደሙ ያልከበረ ደብረ ሊባኖስ ገዳም ምን ሊያደርግ ይሄዳል? ኦርቶዶክስ ያልሆነ ሰው ከመነሻው ራሱ። አንድ ሁለተኛ ደብረ ሊባኖስ አይ ዛሬ የተክለ ሃይማኖት በዓለ ስማቸው የተከበረት ነው፣ ዛሬ እረፍቱ ነው፣ ዛሬ ልደቱ ነው ተብሎ ሳይቀደስ ስጋው ደግሞ ሳይሰጥ ይመለሳል። አይ ችግር የለም፣ ቃል ኪዳኑ ስላለ መካኑን ከረገጣችሁ፣ እዚህ ቦታ ከረገጣችሁ ስምትድኑ፣ ስጋው ደግሞ ባትቀሙ የለውም የሚል መልስ እኮ ነው በቃ የሚያስፈልገን። Real እና ደብረ ሊባኖስ እስቲ እንሂድ። ቅዳሜ ቀን ነው የሚውለው። ደብረ ሊባኖስ ስንሄድ ጠዋት ቅዳሴ የለም፣ ስጋው ደግሞ የለም። አይ ቃል ኪዳን እኮ አላቸው፣ ቦታዬን የረገጠ እምራለሁ የሚል እኮ አለ። ስለዚህ በቃ ምዕመናን እናንተ ተገኝታችሁ ብትገኙ በቃ መካኑን ከረገጠ ትድናላችሁ። እሺ ምዕመናን ትላለች ቤተክርስቲያን። እንደውም ምን ይሳላል? ደብረ ሊባኖስ 24 ቃል ኪዳን አይቶ ደብሩም እንደዛ አይሰብክም። ደብሩ ደብረ ሊባኖስ real መሬት ላይ ያለው ሀቅ ማለት። ሁለተኛ ከዚህ ጉዞ ያደረገው ሰው ችግር ካኑን ከረገጡ ስጋው አልቀበልም አይልም። ኦርቶዶክስ ካለ አይራም ማለት ነው። አበቃዋለሁ ለዚህ ሚስጥር የሚበቃበትን የሚችል የለም። ይህን ያህል ሰው ስጋው ደግሞ እንዲቀበል አድርጉ ነው የሚለው እንጂ ቃል ኪዳናቸው ካለ ለምን እንሄዳለን ቤተክርስቲያን? ለምን ስጋው ደግሞ እንቀበላለን? ደርሶ መልስ ከሆነ ጉዳዩ ማለት ነው። ቦታው ርግጥ ከዛ መጥጥ በቃ የዛን ሕይወት አገኘው። ቅድም እንዳሉት አባታችን አባት የሌላችሁ ሰዎች አባት ቢኖራችሁ ጥሩ ነው ማለት ነው። በጣም ጥሩ መልእክት ነው። እግዚአብሔር ያክብርልን። ቀሳውስት እንኳን ደህና መጣችሁ። ይፍቱኝ ባርኩኝ። ቀሲስ ኪሮስ እንደምን አሉ?
እግዚአብሔር ይመስገን። ቀሲስ ነግሬው ቡራኬው ይድረሰኝ። ሊቀ ሊቃውንት፣ ክቡር ሊቀ ሊቃውንት ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። በእውነት ድንቅ ትምህርት ነው እያስተማሩን ያሉት። እግዚአብሔር ረዥም እድሜ ይስጦት፣ እግዚአብሔር ይስጥልን፣ ያኑርልን። መምህር ዘማርያም እንዴት ነህ? ደህና ነህ ወይ? ሰላም ነህ ወይ? ታችም ያላችሁ ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እሺ ቀሲስ
ሃሌሉያ ወሪድ ብሔረ ቲክቶክ ብሔረ ሮሜ ነው የሚለው መጽሐፋችን። ሃሌሉያ ወሪድ የብሔረ ሮሜ ለቤተ ክርስቲያን ርኢክዋ አእመርክዋ ለቤተ ክርስቲያን ለቤተ ክርስቲያን ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን። ይህን ታስላሉ እሳቸው ይተርጉሙት ብዬ ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን። በእውነት ጎበዝ የቅዳሴ መምህር ናቸው። በነገራችን ላይ የኔታ መሪጌታ ዲያቆን ኃይሌ በጣም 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 ጎበዝ ማለት ነው። ቅዳሴ መማር የምትፈልጉ በነገራችን ላይ በውስጥ አናግሯቸው። የቅዳሴ ዜማ በጣም መማር የምትፈልጉ ሰዎች ካላችሁ፣ ተሰጥኦ መማር የምትፈልጉ ወንዶችም ሴቶችም ማለት ነው። ዜማ በውስጥ እያስተማሩ ስለሆነ ኦንላይን ላይ በውስጥ አናግሯቸውና የቅዳሴ ዜማ መማር የምትፈልጉ ሰዎች፣ በተለይ በውጭ ሀገር ያላችሁ ሰዎች፣ ልጆቻችን እንዴት እናስተምር ለምትሉት ሰዎች እያስተማሩ ስለሆነ ብትጠቀሙባቸው በጣም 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 ጥሩ ነው። ያው በውስጥ አናግሯቸው። በተለይ በውጭ ሀገር ያላችሁ ልጆቻችንን ምን እናስተምራቸው፣ ማን ያስተምርን ለምትሉ ሰዎች ይኸው የኔታ በ live አሉላችሁ ማለት ነው። እስቲ የኔታ ሊቀ ሊቃውንት ይችን ትርጉም እስቲ ይንገሩን።
እሳቸውም አሳምረው ይተረጉሙታል። እንደ እውነቱ ከሆነ ያው ስራ እንካፈል ይመስለኛል። እንደዛ ብለው ካልሆነ በስተቀር ቤተ ክርስቲያንን ወሪደ ብሔረ ሮሜ፣ ወደ ሮም ወርጄ አየኋት፣ አየኋት፣ አወኳት፣ አፍቀርክዋ፣ ወደድኳት። አእመርክዋም በራሱ አፍቀርክዋ ተብሎ ሊተረጎም ይችላል። አየኋት፣ ወደድኳት፣ አወኳት የሚል ትርጉም የሚሰጠው ነው የሚሆነው። ምናልባትም ቅዱስ ያሬድ ይህንን የዘመረው ሄርማኖላዊ መጽሐፍን አምጥቶ ነው ይላሉ። በቤተክርስቲያናችን በኩል ያለው ነገር የለም። ዞሮ ዞሮ ግን ምንድን ነው የሚያሳየው? ቤተክርስቲያን ኢየሩሳሌም ላይ ተወለደች ያደገ ነው። እሱን የሚያሳይ ነው። ቤተክርስቲያንን እውነት ለመናገር እንዴት እንደኖሩ የመጀመሪያዎቹ ክርስቲያኖች ነው የሚችለው የሮምን ካታኮምብ ማለት ነው። የሮም ካታኮምብ ማለት የጥንት ክርስቲያኖች ይኖሩበት የነበረው፣ እንደው ምናልባት መረጃው ለሌላቸው ነው የምናገረው ዘማርያም እና እንዴት እንደኖሩት በጣም ይገርማል። በእውነት እኔ ስሰማው የኖርኩት ነው። በቃ ግበ በምድር አይደል ስንተረጉመው በቀላሉ ጉድጓድ ብለን ልናልፈው ግን እንዲህ እንዳይመስላል መውጫ መግቢያውን እንኳን ለማወቅ በጣም የሚያስቸግርና የጥንት ክርስቲያኖች እንዴት በነፍሳቸው ተወራርደው ክርስቶስን እንደተከተሉት ነው የሚያሳይ። መቃብራቸውም እዛው ነው፣ መኖሪያቸውም እዛው ነው፣ መቅደሳቸውም እዛው ነው፣ አውደ ምሕረታቸውም እዛው ነው። ምክንያቱም የሮማ ነገስታት ያሳድዷቸው ስለነበረ ማለት ነው። እንደዚህ አይነት እንትን ያለው ሮምን ሄዶ የጎበኘ ሰው የጥንት ክርስቲያኖች የነበራቸውን ጽናት በደንብ እኛ አውደ ምሕረት ላይ ሄዶ መማር ወንበር ተደርጎልን መማር ሰልችቶን እዛ ጉድጓድ ውስጥ የፀሐይ ብርሃን የለም። ዛሬ መብራት ገብቶበታል፣ እድሜ ለቴክኖሎጂ። ያኔ ግን እንዴት እንደሰሩት ራሱ በጣም የሚገርም ነው። እና እዛ ውስጥ ነው ክርስትና ያደገው።
ቅዱስ ጳውሎስም ይሰብክ የነበረው እዛ ውስጥ እየገባ ነው። ወደ ሮም በሄደ ጊዜ፣ ክርስቲያኖችን ሊጎበኝ በሄደ ጊዜ፣ እነ ፌቤን ክርስቲያኖችን ለመጎብኘት ሲላኩ እዛ ውስጥ እየገቡ ነው እንግዲህ የሚጎበኟቸው፣ መልእክት የሚያደርሱላቸውም የነበረና እሱን የሚያሳይ ዜማ ነው። አሁን ወንድማችን በጣም ነው የምናመሰግነው። ጦም ዜማ በእውነቱ ደስ ይላል። እግዚአብሔር ይስጥልን።